ወደ ምድር ስንመጣ አልቅሰን ስንለይ በጸጸትና በቁጭት መሆን የለበትም። ይህንን ማስተካከልና ማረም የሚችለው ስኬት ነው። በህይወታችን ስኬታማ እንሆን። እንግዲህ ስኬት ለእኔ ውስጣችን አድጎ ህይወታችን ወደምንፈልግበት አቅጣጫ የሚመራን ሂደት ነው። ጤና ይስጥልኝ። እውነቱ ኃይሉ እባላለሁ። በጅማ ዩኒቨርሲቲ መምህርና የተማሪዎች አገልግሎት ዳይሬክተር ብሎም የልጆች አባት ነኝ። ዛሬ ላጋራችሁ የምፈልገው ስኬት ምንድን ነው የሚል መሰረታዊ ጥያቄ ሆኖ ቀጥታ የስኬትን ትርጉም በእኔ በሚገባኝ መሰረት ከመተንተኔ በፊት አንድ መሰረታዊ ጥያቄ ሰው ሁሉ ሊያስበው የሚገባ መሰረታዊ ጥያቄ ማንሳትና እዛ ላይ ቀጣይ ጊዜ ወስደን እንድናስብበት ማንሳት እፈልጋለሁ። ይሄ መሰረታዊ ጥያቄ ወደዚህ ምድር ስንመጣ በለቅሶ ነው የተቀላቀልነው ይሄን ዓለም። ቤተሰቦቻችን እልል ብለው አጨብጭበው ሲቀበሉ፣ እኛ ግን አልቅሰን ነው። ምድር ስንሰናበትስ የሚል ጥያቄ ማንሳት እፈልጋለሁ። ምድር ላይ ያለን ቆይታ ጨርሰን ስንሰናበት በጸጸት ወይም በቁጭት ይሄንን ለምን ሰራሁ፣ ይሄንን ባልሰራሁ እያልን ወይስ ይሄንን መልካም ነገር አድርጌያለሁ በቆይታዬ፣ ህይወቴ የምትፈልገውን ነገር አሳክቻለሁ ብለን በተረጋጋ መንፈስ። ይህን ካልኩ በኋላ ይህን ያነሳሁበት ምክንያት በምድር ላይ ቆይታችን ወይም ስንኖር ህይወታችን መልስ ልትሰጣቸው የሚገቡ በርካታ ዋና ዋና ጉዳዮች አሉ። እነዚህ በርካታ ዋና ዋና ጉዳዮች በህይወታችን ውስጥ መልስ ማግኘት ያለባቸው በእኛ በራሳችን ነው። እነዚህ በርካታና ዋና ዋና የህይወታችን ጥያቄዎች መልስ ለመስጠት በምናደርገው ውጣ ውረድ፣ የእነሱም መልስ ለማግኘት በምናደርገው ጥረት የምናስመዘግበው ውጤት፣ የምናመጣው ለውጥ፣ የምናገኘው ክህሎት ስኬት ነው። ይሄ ከሆነ ስኬት ማለት በሂደት የምናጠራቅመው እውቀት፣ አንድን ችግር ለመፍታት በምናደርገው ውጣ ውረድ የምናጠራቅመው የምንለምደው ልምድ፣ የምናገኘው ተሞክሮ፣ በህይወታችን ላይ ያመጣነው ለውጥ ነው። ይህ ማለት ስኬት ውስጣዊ እንጂ ውጫዊ አይደለም ማለት ነው። ስኬት እኛ ለራሳችን አስበን ጥረን በራሳችን ህይወት ላይ የምናመጣው ግኝት ነው። ይሄ ከሆነ ለውጥ ውጤት ከራሳችን አስተሳሰብ ተነስተን መለወጥ እችላለሁ፣ ማድረግ እችላለሁ ብለን ላስቀመጥነው ግብ የምናደርገው ትንቅንቅ ነው፣ የምናደርገው ውጥረት ነው፣ የምናደርገው እንቅስቃሴ ነው። ይህ ከሆነ ውጤት ወይም ስኬት ማለት ከሌላ ሰው የምናመጣው ወይም በአንድ ፕሮግራም መጨረሻ ላይ ወይም በአንድ እንቅስቃሴ መጨረሻ ላይ ከሆነ ቦታ አምጥተን የምናሳየው ግዑዝ ነገር ወይም ግብአት ሳይሆን እኛው ለራሳችን ፈልገን የምናገኘው፣ ፈልገን የምንሆነው ነው ብዬ ነው እኔ የማምነው። የእኔ እምነትም ይሄ ነው፣ የማደርገውም ይሄ ነው። ለምሳሌ ስኬትን በምሳሌ ለማስረዳት በዩኒቨርሲቲ ቆይታ በከፍተኛ ማዕረግ መመረቅ ህልሟ ያደረገች አንድ የአንደኛ ዓመት ተማሪ ስኬቷ የሚጀምረው ገና አስተሳሰቧ ይሄን ነገር ማድረግ እችላለሁ፣ በከፍተኛ ማዕረግ መመረቅ እችላለሁ ብላ ከምታስብበት ቅጽበት ጀምሮ ከፍተኛ ማዕረግ ለማስመዝገብ የምታወጣው ውጥን፣ የምታመጣው እቅድ ጀምሮ የመጀመሪያው ዓመት፣ የመጀመሪያው ሰምስተር፣ የመጀመሪያው ወር፣ የመጀመሪያው ሳምንትና የመጀመሪያው ክፍለ ጊዜ የስኬት ጉዞዋ ይጀምራል። ከዚህ ሰዓት ጀምሮ ፕሮግራሙ አልቆ ምረቃ ሰዓቷ እስኪደርስ ድረስ የምታጠራቅማቸው ውጤቶች ናቸው ስኬት ማለት። ይሄን ስንመለከት ስኬት ሂደት ነው። ስኬት በሂደት ውስጥ የምናጠራቅመው መለስተኛ መለስተኛ ግቦች ናቸው። ስኬት የግቦቻችን ጥርቅም ለዋናው ግባችን የሚያደርሰን ግብ ነው ማለት ነው። በዚህ ምሳሌ መሰረት ይህንን ስኬት በስኬት የታጀበ ለመኖር ወይም በማዕረግ ለመመረቅ በምታደርገው ነገር ሁለት ጥያቄዎች ወዲያው መመለስ ያስፈልጋል። አንደኛው በማዕረግ መመረቅ ማለት ምን ማለት ነው? ማዕረግ የሚባል ውጤት ምን ያክል ነው? በዩኒቨርሲቲ ስታንዳርድ በማዕረግ የሚያስመርቅ ውጤት፣ የሚያስመርቅ ስራ የትኛው ነው? ይሄ መልስ ማግኘት አለበት። ሁለተኛው ይሄንን ለማድረግ ምን ያህል ጊዜ አለኝ ብሎ ማሰብ ያስፈልጋል። የመጀመሪያው በማዕረግ ሊያስመርቅ የሚችል ውጤት በዩኒቨርሲቲ ተጨባጭ ሁኔታ በየሰምስተሩ ከ3.6 እና ከዛ በላይ ነው። ይህንን ነው ለስኬት ለማብቃት እቅድ ማቀድ ማለት። ያለኝ ጊዜ ምን ያህል ነው ለሚለው ጥያቄ ደግሞ በአጋጣሚ ፕሮግራሙ የተመዘገበችበት ፕሮግራም በ4 ዓመት የሚጠናቀቅ ቢሆን ያላት ጊዜ 4 ዓመታት፣ 48 ወራት፣ 192 ሳምንታት፣ 1344 ቀናትና 32,256 ሰዓታት ነው ያላት። ይሄ ሁሉ ጊዜ ስኬትን ለማስመዝገብ፣ ስኬትን ለማጀብ የተዘጋጁ ጥሬ ሀብቶች ናቸው። እቺ ተማሪ እያንዳንዷን እንቅስቃሴ በሰዓት ለክታ፣ በቀን ለክታ ከሰራች የነዚህ ሰዓታት ውጤት ድምር ለከፍተኛ ማዕረግ ሊያበቃት ይችላል። አንድ ቀን 24 ሰዓት አለው። 24 ሰዓት ውስጥ ስንቱን ሰዓት ለዋናው ዓላማዬ ተጠቀምኩ፣ ስንቱን ሰዓት ከዋናው ዓላማዬ ውጪ አዋልኩት ብላ በየዕለቱ ማብቂያ ላይ የዕለት ስኬቷን መገምገም ያስፈልጋል። ይህን ስታደርግ ዋናው ህልሟ በዩኒቨርሲቲ ቆይታዋ ልታሳካ ያሰበችው በ4 ዓመት ፕሮግራም መጨረሻ ምረቃ ላይ ወላጆቿ በእልልታ ሲጮሁ፣ እሷ የክብር ጋዋን ውስጥ ቆማ እጇን አንስታ ለሀገሯ ለራሷ ቃል ስትገባ፣ ከ4 ዓመት ባሻገር ላይ በህልሟ በራሷ በውኗ እየታያት ወደዚህ የምትጓዘው ጉዞ ነው። ስለዚህ ነው ስኬት ውስጣዊ ነው ያልኩት። ስኬት ከሌላ ቦታ ልታመጣው አትችልም። ውስጣዊ ነው። ስኬት የአንድ ወር፣ የ2 ወር ወይም የአንድ ዓመት አንድ ጊዜ የሚገኝ ጉዳይ ሳይሆን በየሰዓቱ የሚጠራቀም ነው። ይሄ ሲሆን ነው የህይወታችን ጥያቄዎች መልስ የሚያገኙት። ይሄ ከሆነ ሶስት መሰረታዊ ነገሮች መልስ ማግኘት አለባቸው። የህይወታችን ዋነኛዋን ጥያቄ ፈልገን ለማግኘት ህይወታችን መልስ ሰጥታ ልታልፍ የሚገባውን ነገር ለማግኘት ሶስት መሰረታዊ ነገሮችን መመለስ አለብን። ለእነዚህ ሶስቱ ጥያቄዎች በጣም ታማኝ መሆን ያስፈልጋል። ይህንን ጥያቄዎች ከራሴ ተሞክሮ በማያያዝ ልነግራችሁ እፈልጋለሁ። የመጀመሪያው እኔ ማን ነኝ የሚል ጥያቄ ነው። እኔ ማን ነኝ የሚል ጥያቄ መልስ ለማግኘት ለራስ በጣም ታማኝ መሆን ያስፈልጋል። ጥያቄው ደግሞ ሙሉ መሆን ያስፈልጋል። በአብዛኛው ራሳችንን የምናውቀው ራሳችን ጠይቀን መልስ አግኝተን ሳይሆን ጓደኞቻችን በሚነግሩን ልክ ነው ራሳችን የምናውቀው። ዘመዶቻችን በሚነግሩን ልክ ነው ራሳችን የምናውቀው። ራሳችንን ጠይቀን ለራሳችን መልስ ብዙ ጊዜ አንሰጥም። ስለዚህ ለራሳችን ያለ ግንዛቤ ከሌላው ጓደኞቻችን ወይም ከወዳጆቻችን ያገኘነው መልስ ነው ማለት ነው። ይህን ጥያቄ ለመመለስ አንድ ጊዜ ያጋጠመኝ ነገር ላንሳላችሁ። የሰባተኛ ክፍል እንግሊዝኛ አስተማሪ ነበርኩ። አንደኛ ደረጃ ትምህርት ቤት ለየት ያለ ትምህርት ማስተማር ፈለግኩና የእንግሊዝኛ የመናገር ክህሎት ለማስተማር ፈለግኩና የመናገር ክህሎትን ከመጽሐፍ ላይ ማስተማር ሲያስቸግረኝ የራሴን የእንግሊዝኛ ንባብ፣ የራሴን የንግግር ድምፅ እና የልጆቼን የንግግር ድምፅ ቀድቼ መልሼ ለልጆቼ አሰምቼ ልጆች ከራሳቸው ስህተት እንዲማሩ የኔን እያዳመጡ ደግሞ ራሳቸውን እንዲያስተካክሉ ለማድረግ ወሰንኩና አንድ ቀን ካሴት ገዝቼ ድምፄን ቀዳሁ። ድምፄን ቀድቼ ተማሪዎች ጋር ይዤ ከመሄዴ በፊት የራሴን ድምፅ ማዳመጥ ነበረብኝና የራሴን ካሴት ከፈትኩ። ካሴቱን ከፍቼ ያዳመጥኩት ግን የሌላ ሰው ድምፅ ነበር የመሰለኝና ደነገጥኩ። ተሳስቼ ካሴት ሌላ ወሰድኩ ማለት ነው ብዬ ቦርሳውን ስፈትሽ ሌላ ካሴት የለም። ካሴቱ ስዕል ላይ ሳይ ስሜን ያለው መልሼ ሳዳምጥ በጣም የሚገርመው እስከዛን ቀን ድረስ በትምህርት ቤት ውስጥ ካሉት መምህራን በእንግሊዝኛ ችሎታ እኔ የተሻልኩ ይመስለኝ ነበረ። እንግሊዝኛ እኔ ለተማሪዎች ሞዴል መሆን የሚችል መስሎኝ ነበረ። በዛች ቅጽበት ግን በጣም ሞዴል መሆን አይደለም ተማሪዎች ፊት ለፊት ቆሜ ለመናገር የሚያስፈራ የእንግሊዝኛ ችሎታ እንዳለኝ እዛን ቀን የነቃሁት። ድምፄን በትክክል የሰማሁት እዛን ቀን። ከዛ በኋላ በራሴ ላይ በዚህ አንጻር የሆነ እርምጃ ወስጃለሁ። ራሴን በትክክል አየሁ። እዛን ቀን ድምፄን በትክክል ለራሴ ሰማሁ። ብዙዎቻችን ስማችን ወንድሞቻችን፣ ጓደኞቻችን፣ ቤተሰቦቻችን ሲጠሩን አቤት እንላለን፣ መልስ እንሰጣለን እንጂ ራሳችን ስማችን ጠርተን ድምፃችን ሰምተን ራሳችን አቤት ብለን አናውቅም። ስለዚህ ራሳችን ማወቅ ከዛ ይጀምራል። ወደ ቁም ነገር ወደ ስኬት ልምጣና እኔ ማን ነኝ ብለን ስንጠይቅ ከየት ተነሳሁ ብለን ራሳችን ጠለቃል። ሁለተኛ ላይ ከየት ነው የተነሳሁት? እኔ የራሴን ልግለጽላችሁ። እኔ ስራ ጀመርኩት ሁለተኛ ደረጃ ስማር በአንድ ቀበሌ ጽሕፈት ቤት ዘበኛ ሆኜ ነው። ከዛ ነው የተነሳሁት። እችን ሰዓትና እችን ዘመን ሁልጊዜ አልረሳትም። ደሞዜ 50 ብር ነበር። ከዛ የአንደኛ ደረጃ መምህር ሆኜ ተቀጠርኩ። ደሞዜ 230 ብር ነበረ። ከዛ የሁለተኛ ደረጃ ትምህርት ቤት መምህር ሆንኩ። ደሞዜ እንደዛው ጨመረ። አሁን የጅማ ዩኒቨርሲቲ መምህርና በረዳት ፕሮፌሰርነት አገለግላለሁ። መነሻዬን ግን ያቺ የ50 ብር ደሞዜና ያቺ ቀበሌ በዓመት አንድ ቀን ሄጄ ጎበኛታለሁ። መነሻችን መርሳት የለብን ለስኬቶቻችን ስንል። በስኬቶቻችን ውስጥ ከየት ነው የተነሳሁት ስንል የት እንደምንሄድ በትክክል አእምሯችን ስለሚነግረን፣ የት እንደደረስን በትክክል ስለሚነግረን፣ በትክክል ማንነታችንን አውቀን ወዴት እንደምንሄድ ስኬታችንን በትክክል ለመመዘንና ለመቁጠር ማንነታችንን በደንብ ማወቅ ያስፈልጋል። ማንነታችንን በትክክል ካወቅን ቀጥሎ ማድረግ ያለብን ነገር ለዛ ለማንነታችን ላስቀመጥነው ግብ የሚገቡ ዋና ዋና ነገሮችን ለይቶ መደርደር ያስፈልጋል። ህይወት በምድር ላይ ስንቆይ በጣም ብዙ ነገር ያስፈልገናል። ቆጥረን አንጨርሰው የምንፈልጋቸው ነገሮች፣ ግን የምንፈልጋቸውን ነገሮች ሁሉ ማድረግም አንችልም። ለዛ እድሜውም የለንም፣ አቅሙም የለንም። ከሚያስፈልጉን ነገሮች ዋና ዋና ነገሮችን እናስቀድማለን።
ከሚያስፈልጉ ነገሮች በጣም አጣዳፊ በዚህ ወር ውስጥ በዛሬ ነገ መሰራት ያለባቸውን እናስቀድምና እነሱ እንሰራለን። ከነሱ ቀጥሎ መሰራት ያለባቸውን እናስከትላለን። ከወር በኋላ ከዓመት በኋላ መሰራት ያለበትን ደረጃ እናስቀምጣለን። ጭራሽን መሰራት የሌለበት ነገር ለዋናው ዓላማችን አስተዋጽኦ የማያደርገውን ነገር ግን ጭራሽም አንሰራውም። ይህን ስናደርግ ለስራዎቻችን ቅደም ተከተል እንሰጣለን። ስራችን ስንሰራ አንጨናነቅም። ተራ ሲዝን ስለምንሰራ በደስታ እንሰራለን። ሌላ ራሳችን የምንጠይቀው ጥያቄ እኔ አሁን የምሰራው ስራ ላይ ምን እፈልጋለሁ? የምፈልገውን ምን ያህል ነው የምፈልገው ብለን መጠኑንም ጭምር ማወቅ አለብን ማለት ነው። ለምንድን ነው የምፈልገው? ለምንስ ያስፈልገኛል? ከዋናው ዓላማዬ ውስጥ የትኛው ጋር አስተዋጽኦ አለው ብለን እንጠይቃለን። ለዚህ ሁሉ መልሶች ራስን ከመጠየቅ ጀምሮ ለመልሶቹ በጽሁፍና በትክክል መስታወት ፊት ለፊት ቁጭ ብለን ለራሳችን መልሱን በመንገር መልሱና ጥያቄውን እኩል መረዳት ያስፈልጋል። ይህን ስናደርግ ለራሳችን አንድ ጠንካራ ነገር እናዳብራለን። ውስጣችን አንድ የሚወለድ በራስ መተማመን፣ ከፍተኛ በራስ መተማመን እናዳብራለን። እኔ የምኖረው ለዚህ ነው። የህይወቴ ግብ ይሄ ነው። እዚህ ድረስ ይሄን አሳክቼ አልፋለሁ። ለዛ ደግሞ አሁን እዚህ ጋር ደርሻለሁ ብለን እንቆጥረዋለን። ይሄ በውስጥ ራሳችን መተማመን ያመጣል። የምንከሰው ሰው ለውድቀታችንም የምንከሰው ለደረጃችን ለእድገታችንም የምንሸልመው ሰው የለንም ማለት ነው። ዋናው ራሳችን ነን። እንደዚህ ስናደርግ ለራሳችን ዘብ እንቆማለን። ለራሳችን እድገት ዘብ እንቆማለን። ለራሳችን ውድቀትም ዘብ እንቆማለን። የት ጋር ዘብ የምንቆመው? አስተሳሰባችን ላይ ነው። የሚመራን አስተሳሰባችን ነው። እችላለሁ፣ ህይወቴን መቀየር እችላለሁ፣ ለራሴን እዛ ላይ ማድረስ እችላለሁ ስንል የእችላለሁ መንፈስን ስናስበው እንውላለን። እንደምንችል ስናስብ እንውላለን። እንደምንችል ይሰማናል። ስለዚህ ራሳችን ለራሳችን ዘብ እንቆማለን። ለአስተሳሰባችን ዘብ እንቆማለን ማለት አስተሳሰባችን ድርጊታችንን ይመራል። የምናስበውን ስለምናደርግ ድርጊታችን ውጤታችንን ይመራል። የምናደርገውን ስለምናገኝ፣ የዘራነውን ስለምንለቅም ያደረግነው ውጤቱ የኛው ነው። ስለዚህ ድርጊታችን ውጤታችን ይቆጣጠራል። በየጊዜው ያለን ውጤታችን ደግሞ ግባችንና የመጨረሻው እድላችን ይወስናል። የመጨረሻው እንቅስቃሴያችን፣ የየዕለት እንቅስቃሴያችን፣ የየሳምንት እንቅስቃሴያችን ባህሪያችንን ይቆጣጠራል ማለት ነው። ባህሪያችን ደግሞ እኛን ይቆጣጠረናል። ወደ ግባችን መድረስ አለመድረሳችንን በዚህ ልናረጋግጥ እንችላለን ማለት ነው። ስለዚህ ምድር ላይ ስንኖር የመጀመሪያ አንኳር አንኳር የምንላቸው የህይወታችን ግቦች ካሳካን የምናሳካበትን ስኬቱን የምንቆጥርበት ጊዜና መጠን ለክተን ማወቅ ያስፈልጋል ማለት ነው። እንግዲህ ስኬት ይሄ ከሆነ የዘንድሮ ዓመት ስኬታችን ምንድን ነው? ለዘንድሮ ያቀድነው የት ላይ ደርሰናል? የሚቀጥለው ዓመት ስኬታችን ምንድን ነው ብለን እናየዋለን። መጀመሪያ ግን ወዴት እንደምንሄድ፣ ምን እንደምናደርግ፣ በዚህ ምድር ላይ ስናልፍ ምን አሳክተን ማለፍ እንደሚገባን በትክክል ለይተን ስናውቅ ነው። እንግዲህ በዚህ ምድር ስንኖር የሚገባንን ለክተን ወስደን በሚገባን መጠን መጥነን ኖረን የተገለገልናትን ምድርና ዓለምን በስፋት አገልግለን ከተጠቀምነው በላይ አትርፈን ለቀሪው ትውልድ በመተው ቢያንስ ቢያንስ ከምድር ላይ ስናልፍ እኛ ማልቀስ የለብንም። ጸጸቱን አስወግደን ሳናለቅስ ምድርን ለመሰናበት መዘጋጀት ያስፈልጋል። ቢያንስ እኔ ስወለድ አልቅሼ እንደተወለድኩ አሁን ምድርን ስሰናበት ለቅሶው የኔ መሆን የለበትም። ወደ ምድር ስንመጣ አልቅሰን ስንለይ በጸጸትና በቁጭት መሆን የለበትም። ይህንን ማስተካከልና ማረም የሚችለው ስኬት ነው። በሕይወታችን ስኬታማ እንሁን። አመሰግናለሁ።